ከ4 ዓመት በፊት በኢትዮጵያ የመጣውን የሕዝብ ተቃውሞ ተከትሎ በተፈጠረው የፖለቲካ ለውጥ የተመሰረተው የብልጽግና ፓርቲ ባለፉት ቀናት የስራ አስፈጻሚና የማዕከላዊ ኮሚቴ በሀገራዊ ዋና ዋናና የፓርቲው አሰራር ዙሪያ በዝግ መክሯል። የስራ አስፈጻሚ ኮሚቴ አባላቱ ለመገናኛ ብዙኃን በሰጡት መግለጫም ፓርቲው ባካሄደው ስብሰባ ዋና ዋና ጉዳዮች ላይ መምከሩንና መጋቢት 2 ለሚጀምረው ጠቅላላ ጉባኤ አጀንዳዎች እንደተያዙ ነው የተነገረው።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ከየካቲት 15 ቀን 2014 ዓመተ ምህረት እስከ የካቲት 17 ቀን 2014 ዓመተ ምህረት ስብሰባውን አካሂዷል። እንደዚሁም የብልጽግና ፓርቲ ማዕከላዊ ኮሚቴ ከየካቲት 18 እስከ የካቲት 20 2014 ዓ.ም ድረስ ስብሰባውን አካሂዷል። ሁለቱም አደረጃጀቶች በተለያዩ ወሳኝ ሀገራዊ ጉዳዮች ላይ ተወያይተው ቀጣይ አቅጣጫዎችን አስቀምጠዋል። በተጨማሪም በፓርቲው የመጀመሪያ ጉባኤ ላይ የሚቀርቡ ጉዳዮች ላይ ውይይት አካሂዷል። አቅጣጫዎችን አስቀምጧል።
በቀጣይ በየደረጃ ያለው አመራር፣ በየደረጃ ያሉ አባላት ይበልጥ የአስተሳሰብና የተግባር አንድነታችንን አጠናክረን ለሕዝባችን ጥያቄ ምላሽ ለመስጠት ሌት ተቀን መስራት ያለብን መሆኑን በመተማመን በላቀ ቁርጠኝነት እድልም እዳም ያለበት አመራር እንደመሆኑ መጠን እድሉን maximize የሚያደርግ፣ የዞሩ ድምሮችንና እዳዎችን ደግሞ የአሁኑን ብቻ ሳይሆን የነገውንም ጭምር ታሳቢ አድርገን መስራት ያለብን መሆኑን በመግባባት የተደመደመ መድረክ እንደነበር ነው ማንሳት የምፈልገው።
ብልጽግና ፓርቲ በለውጡ ተጸንሶ በለውጥ ያደገ ነው ያሉት የፓርቲው ስራ አስፈጻሚ ኮሚቴ አባል ፓርቲው በአጭር ጊዜ ውስጥ ውህድ ህብረ ብሔራዊ ድርጅት እንደሆነ አንስተዋል። የብልጽግና ግብም የሀገሪቱን የፖለቲካ ባህል በመቀየር ኢትዮጵያን ወደ ገናናነቷ መመለስ መሆኑን የስራ አስፈጻሚ ኮሚቴ አባሉ ብናልፍ አንዱዓለም ተናግረዋል።
ብልጽግና ሲባል ወይም ልማት ሲባል የእያንዳንዱን የነፍስ ወከፍ ዜጋ ገቢ የማሳደግ ብቻ ተደርጎ ስለሚወሰድ የብልጽግና ሀሳቤ ከዛ የላቀ ነው። ብልጽግና በሁሉም ነው። በሰብአዊ መብት፣ በዲሞክራሲያዊና ነጻነት፣ በፍትሐዊ ተጠቃሚነት፣ በገቢ እድገት፣ በመኖር እድሜ ምጣኔ፣ በሁሉም አቅጣጫ የተለወጠ ህብረተሰብ መገንባት ነው። ያደገ የተለወጠ ህብረተሰብ መገንባት ነው ብልጽግና ሲባል እንጂ አንዲት ነጠላ ጥያቄ ብቻ የሚመልስ አይደለም። ስለዚህ ኢትዮጵያን ወደ ከፍታ የማውጣት፣ ወደ ቀደመው የገናና ክብሯ መመለስ፣ ከዛም በላይ የላቀ በዓለም አቀፍ ደረጃ ትልቅ ስፍራ ያላት አገር ሆና እንድትወጣ ማድረግ ዋነኛ የኢትዮጵያ ሕዝብ ጥያቄ ነው። ስለዚህ ይሄ ጥያቄ ሁለተኛው የማታገያ አጀንዳ ሆኖ መወሰድ አለበት ተብሎ በእነዚህ አጀንዳዎች ላይ ህዝቡን ማታገል አለብን። እኛም እንደ ፓርቲ መታገል አለብን። እነዚህ ነገሮች ተግባራዊ እንዲሆኑ።
የብልጽግና ፓርቲ የስራ አስፈጻሚና ማዕከላዊ ኮሚቴ ባለፉት ቀናት ስብሰባው የተወያየባቸው ወሳኝ ጉዳዮችና ሌሎች ተጨማሪ አጀንዳዎች ቀጣይ በሚያካሂደው ጠቅላላ ጉባኤም በጥልቅ እንደሚመክርባቸው ነው የተገለጸው።
የጽንፈኝነት የፖለቲካ እንቅስቃሴ የወለደው እርስ በርስ ግጭት፣ ጦርነት፣ መፈናቀልና የንጹሐን መጎዳት እንዴት ባለ መልኩ መቀልበስ አለብን የሚለው ጉዳይ ላይ ጊዜ ተሰጥቶ ጉባኤውም ይወያይበታል። ማዕከላዊ ኮሚቴም በዚህ ዙሪያ ላይ ዝርዝር ውይይት አካሂዶ አቅጣጫዎችን አስቀምጧል። በጉባኤ ደረጃ ቀርቦ የሚጸድቁ። ሌላው ኢትዮጵያውያንን እያማረሩ ያሉ ወይም ህዝቡን እያማረሩ ያሉ፣ ለምሳሌ በአሁኑ በሀገራችን የሚታዩ የኑሮ ውድነት፣ የአገልግሎት አሰጣጥ፣ ሙስናና ብልሹ አሰራር የሚገናኙ ጉዳዮች ላይም ማዕከላዊ ኮሚቴ ተወያይቶበታል። በማያያዝም የውጭ ኃይሎች ጣልቃ ገብነትና ጫናም እንዴት ባለ መልኩ ተቋቁመን እንደ ሀገር ጠንካራ ሀገር መውጣት አለብን የሚሉ ጉዳዮች ላይ ማዕከላዊ ኮሚቴ ተወያይቶበታል።
ፓርቲው ከመጋቢት 2 እስከ መጋቢት 4 ለሚያካሂደው ጉባኤ የቅድመ ዝግጅት ስራ እየተሰራ ነው ተብሏል። የጉባኤው አዘጋጅ አብይ ኮሚቴና ንዑስ ኮሚቴዎች ተደራጅተው በመስራት ላይ እንደሚገኙ የተነገረ ሲሆን ከጉባኤው በርካታ ውሳኔዎችና ውጤቶች ይጠበቃሉ።
የብልጽግና ፓርቲ የመጀመሪያውን ታሪካዊ ጉባኤ ከመጋቢት 2 እስከ 4 ድረስ በአዲስ አበባ ከተማ ያካሂዳል። ጉባኤው በተለየ የትግል ምዕራፍ ላይ ሆነን የምናካሂደው ጉባኤ ነው። የጉባኤው መሪ ቃል ከፈተና ወደ ልዕልና የሚል ነው። የተመረጠበት ምክንያትም ልክ በህልውና ዘመቻው እንዳሳየ ነው፣ ብዙ ፈተናዎች ውስጥ ሆነንም በወሳኝ ሀገራዊ ጉዳዮች በጋራ ተባብረን ከቆም፣ አቅሞቻችንን አሟጠን ከተጠቀምን ኢትዮጵያን ወደ ልዕልና ማሸጋገር እንችላለን የሚለውን መልእክት ለማስተላለፍ ነው።
ጉባኤያችን ምን ያሳካል ተብሎ ነው በዋናነት የታመነው? እስካሁን በመጣንበት መንገድ የተገኙ ስኬቶችን የበለጠ ከፍ የምናደርግበት፣ ያጋጠሙ ተግዳሮቶችን ደግሞ በጋራ ሆነን እያሸነፍን የምናልፍበትና ኢትዮጵያችንን ከፍ የምናደርግበት ጉባኤ መሆን አለበት።